የዓለም ሕዝብ ሁሉ 8 ቢሊዮኑም ቢቃወማችሁና እናንተ ብቻ ብታምኑ ታሳኩታላችሁ። 8 ቢሊዮኑም የዓለም ሕዝብ ደግፏችሁ እናንተ ብቻ ባታምኑ you are going to fail። ህልሙ ምንድን ነው? ህልሙ ምንድን ነው? ህልሙ ቁልጭ ማለት አለ። ህይወቴን መለወጥ እፈልጋለሁ። ይሄ ህልም አይደለም። እኔ ከችግር ነፃ የሆነ፣ ገቢዬ ትልቅ የሆነ መኖር፣ እሱም ህልም አይደለም። That's not vision። Vision ቁልጭ ያለ፣ ቃላቶቹ ትንሽ ምጥን ያለ፣ ለትንሽ ህፃን ብታስረዱት የሚገባ ቁልጭ ያለ ነገር። የዛሬ 10 ዓመት ተገናኝተን ብንጨባበጥ where do we meet in the first place? ምንድን ነው የምትነግሩኝ? ምንድን ነው የምነግራችሁ በዛ ሰዓት? ይሄ ነገር ቁልጭ ማለት አለበት። ይኸውላችሁ፣ ገንዘብ ዜሮ ይሁን፣ ኪሳችሁ ውስጥ 5 ሳንቲም አይኑር። ህልም መኖር መጀመር does not necessitate the amount of money you have accumulated in your pocket. It's not important። የሚያስፈልገው ነገር የምራችሁን ማለም ያስፈልጋችኋል። አንደኛ። ሁለተኛ ነገር ያን ነገር ስጋ አልብሶ እዚህ ምድር ላይ ለመግለጥ የሚያስከፍለው ዋጋ በሙሉ ለመክፈል ፈቃደኛ መሆን ያስፈልጋችኋል። ዋጋው ግን ከሚሳካው ነገር አይበልጥም። በጣም የሚገርማችሁ ነገር ሁለቶቹም ዋጋ ያስወጣሉ። በነገራችን ላይ ከዚህ በፊትም አውርተን እናውቃለን። ተራ ሆኖ ዝም ብሎ መኖርም እኮ በየወሩ መጨረሻ ላይ ዋጋ ያስከፍላል። አይደለም እንዴ? ቢያንስ እንደኔ ሆናችሁ ከነበር ማለት ነው። ከምትጠሉት ነገር ጋር አብሮ መተኛት፣ ጠዋት ስትነሱ አብሮ መነሳት፣ ማታ ስትተኙ ይህን ነገር አልፈለግኩትም ነበር ዛሬም አለ እያላችሁ እድሜያችሁን መፍጀት ከዚህ በላይ painful ነገር አለ? የለም። ግን what የተወሰነ ጊዜ dedicate ብናደርግና በህልም ብቻ የሚታሰብ real ሊሆን ይችላል ብለን የማንጠብቀው ነገር real ሆኖ በህይወት አሁን በዚህኛው ዘመን ላይ ትልቁ የሰው ልጆች ፈተና እውቀት ማጣት፣ wisdom ማጣት፣ ለሚፈልጉት ነገር የሚያግዝ ልምድና እውቀት የሚሰጣቸው ነገር ፈልጎ ማጣት፣ የሰዎችን ልምድ ማግኘት ማጣት ሳይሆን ትልቁ የዚህ ዘመን ፈተና ከብዙ አሰስገሰስ ውስጥ ህይወትን ከፍ የሚያደርግ wisdom extract ማድረግና እሱ ላይ መኖር፣ እሱ ላይ መቆም ነው ትልቁ ፈተና። ትልቁ ፈተና distraction ነው። የዚህኛው የ21ኛው ክፍለ ዘመን ባገኘነው ነገር ሁሉ መበተን፣ ጓደኞቻችን ይበትኑናል፣ social media ይበትነናል፣ ሚዲያ ይበትነናል። የምናየው ነገር ሁሉ ዛሬ በእጃችን ከያዝነው የሚሻል ነገር ያቀርብልናል። የሚቀጥለው ቀን ጠዋት ከእንቅልፋችን አንድ ጉዳይ መርጠን ህይወታችን invest ካላደረግን በዚህኛው ዘመን we are going to turn insane in the next few years። የሚያሳብድ ዘመን ነው ይሄኛው ዘመን። እንኳን ከአንደኛው ነገር ላይ ትኩረታችን እየበተንን ወደሚቀጥለው፣ እሱም በደንብ ሳናበስል ወደሚቀጥለው፣ እሱም በደንብ ሳንጠልቅ ወደሚቀጥለው ሄደን ቀርቶ አንዱ ነገር ላይ አተኩረን እንኳ ዘመኑ በሚሄድበት ፍጥነት አብሮ pace ኡን መሄድ በጣም በጣም አስቸጋሪ ነው። እንወቅ ካልን ማለት ነው በአንድ ጉዳይ ላይ እድሜ ልካችንን እዛ ጉዳይ ላይ ብቻ ህይወታችን invest ብናደርግ ጥልቀቱን አንጨርሰው። እንኳን ተበትነን አንዱን ነገር ራሱ አንጨርሰው። ዝም ብላችሁ ስትመለከቱ እንግዲህ ይሄ አንዱ ነገር ላይ ብቻ ማተኮር እድል የሚያጠብ ስለሚመስለን ምንድን ነው የምናደርገው ማለት ነው? እችኛዋን እንይዝና ምናልባት እችኛዋ ባትሆን ብለን ሁለተኛ አማራጭ እንይዛለን። አማራጭ ስል ስለምን መሰላችሁ? የተለያየ ስራ አይደለም እያልኩ ያለሁት፣ ህይወታችንን invest ስለምናደርግበት ጉዳይ ነው እያልኩ ያለሁት። 10 ነገር ልንሰራ እንችላለን፣ ምንም ችግር የለም። አራት አምስት company run ልናደርግ እንችላለን። እሱን አይደለም እያልኩ ያለሁት፣ የእኛን ህይወት invest የምናደርግበትን ጉዳይ ነው እያልኩ ያለሁት። ለምሳሌ አንድ ትልቅ company ያለው ሰው ፋይናንሱንም እሱ የሚያስተዳድር ከሆነ፣ የሰው ኃይሉንም እሱ የሚያስተዳድር ከሆነ፣ talent ም እሱ ከሆነ draw የሚያደርገው፣ ጠቅላላውን company ውስጥ የሚሰራውን ነገር በሙሉ እሱ ራሱ የሚሰራ ከሆነ ይሄ company ወደፊት እንደማያድግ ለመተንበይ ምንም እውቀት አያስፈልግም። ምክንያቱም እያንዳንዱ የህይወት መስክ የራሱ የሆነ የሚፈልገው specialty ስላለ ማለት ነው። ስለዚህ እንደዛ ስል ሁለት አራት አምስት አይነት company አይኑራችሁ አይደለም። Company ውስጥ የእናንተ ሚና የእናንተን ተፈጥሮ reflect የሚያደርግ ነገር ነው መሆን ያለበት። ህይወቱን ብትን የሚያደርግ ሰው ምን ምን ያጋጥመዋል ብትሉኝ የመጀመሪያው indecision ነው። የማይወስኑ ሰዎችን አይታችሁ ከሆነ አማራጮቻቸው ብዙ ስለሆነ ነው የማይወስኑት። በሚቀጥለውም ያማክሯቸዋል። ተመልሰው መጥተው አሁንም ያንኑ ነገር ያማክሯቸዋል። ተመልሰው መጥተው አሁን ሌላም ሰው ለካ ያማክራሉ። እነሱ ያማከሩት ሰው ደግሞ መጥቶ እንትና እንዲህ ብሎ አማክሮኝ ነበር ምን ትላለህ የሚሉ ሰው። Indecision ይኸውላችሁ፣ አንድን ውሳኔ አመት ከምናንዘላዝል ወዲያው ወስነን የፈለገው risk የፈለገው ስህተት ቢሆን ይሻላል።